ከዘመናት በፊት የአንድ መንደር ሰዎች በግጦሽ መሬት ተጣሉ። ከግጭቱም በኋላ የከብቶች ሞራ አቅልጠው መሬቱ ላይ አሰመሩና በግራ በኩል ያለውን ቦታ ሞራ፣ በቀኝ በኩል ያለውን ደግሞ ቀኝ ሞራ ብለው ሰየሙት። ያን ጊዜ መንደሩ ለሁለት ተከፈለ።
አንዳንድ ብር ብቻ ነው።
ኪሎ 3.50፣ ኪሎ 3.50።
ይቅርታ፣ የጊና ባስ ነው?
መቼ ነው እዚህ ስራ የጀመርከው?
15 ቀን ሆኖኝ ላኩ።
ይገርማል። የኔ ታናሽ ወንድም 15 ቀን ሙሉ ካፍቴሪያ ውስጥ አስተናጋጅ ሆኖ ሲሰራ እኔ አላውቅም።
አሁንም ትንሽ ልጅ ነው የምታደርገኝ አይደል?
ስሙት፣ ተወኝ አድጌያለሁ እያለ እኮ ነው።
እንደሱ ማለት ያለም እኮ ላቁ።
እንደሱ ነው ግን ያልከው።
አንተ ሁሉም ሞራ ግዴታው መወጣት አለበት ትል ቢያንስ አዲስ ነገር ካለ እዚሁ ሆኜ ብሰማልህ ብዬ እኮ።
አሁን ደግሞ ሰላይ ሆኛለሁ እያለ ነው።
አንተን ትንሽ ካገዝኩ ብዬ እኮ ነው።
እና ቀሞራን እያገለገልክ ነው የምታግዘኝ? አንተ እኮ የአባሼ ተተኪ ነህ። እንዴት እዚህ መተህ አሽከር ትሆናለህ? በሞራ ወጣቶች ላይስ የሚያሳድረውን የስነ ልቦና ተጽዕኖ ልብ ብለኸዋል?
እሺ ይቅርታ ላኩ። አንተን ደስ የሚል መስሎኝ እኮ ነው።
ቶማክ፣ አሁኑን ወደ ጊና ይዘው ሂድ።
እኔ ራሴ ስጨርስ አሚጋ እመጣለሁ። የሰራሁበትንም ሂሳብ ላስረክብ። ጋሼን ልሰናበታችሁ፣ ጥሩ ሰው ናቸው።
የቀሞራ ጥሩ።
አይ እሳቸውም ባሪስታውም ሞራ ናቸው። ስለዚህ እባክህ ላኩ አንድ ሰዓት ስጠኝና አንተ ጉዳይን ጨርሰህ እስክትመጣ እመጣለሁ። መጥቻለሁ።
እንዴ አቻክሎ ሲወስዱ ሰግቼ ነበር። በሰላም ነው? ደውላ ነበር። እየመጣች ነው።
ታዲያ እንደዛ አትለኝም እንዴ?
ይቅርታ፣ ማዘዝ እችላለሁ?
ይቅርታ የኔ እህት፣ ምን ላምጣልሽ?
ሻይና ብስኩት አምጣልኝ።
በሀገራችንማ እናስገባሽ። እንግዳ ነሽ አይደል?
አዎ፣ ባዘንክ ስመጣ የመጀመሪያዬ ነው። ግን ወደ ጊና የሚሄደውን ባስ እየጠበቅኩ።
ጊና? ጊና የት?
ጊና ታውቃታለህ እንዴ?
አውቀዋለሁ።
ለነገሩ ጊና ብዙም አልቆይም። ወደ ወረዳ ነው የሚሄደው። ጤና ረዳት ነኝ። ለመጀመሪያ ጊዜ ስራ እዛ ልጀምር ነው።
እንደውም አታስቢ፣ እኔ ራሴ ነኝ ማስጎብኝሽ።
እሺ።
ለጊዜው እጃችን ላይ የደረሰው ይሄ ነው። ከተስማማ ቀሪው በተለመደው መንገድ ይደርሳል።
ሌላም ፍላጎት አለን። በቅርቡ የሞራ እስር ቤት ተቃጥሎ የቀሞራ እስረኞች አምልጠዋል። ስለዚህ እዚህ የታሰሩ የሞራ ወጣቶችም እንዲለቀቁ እንፈልጋለን።
ይሄ ቀላል አይደለም።
ቀላል እንዲሆን አድርገው።
ግን እንደዚህ ነው የምትበይው?
የኔ ቆንጆ የማናት ልጅ?
እናቷ ጡጦ እያጠበች ነው። ነይ ሚጣ፣ ነይ ሚጣ፣ የኔ
ችግር የለውም ማለት ኧረ ትብላ፣ ችግር የለውም ልጅ አይደለች።
አሁን የሞራ እስረኞችን ከፈታው ለሞራ እንዳገዝኩ ይታሰባል። ስለዚህ መጀመሪያ ኮሚሽነሩን ላማክር።
ሌላኛው ጉዳያችንስ?
የፍልሚያ ሜዳ ጉዳይም አልቋል። ቦታው የሞራዎች እንደሆነ መንግስትም አምኗል። ስለዚህ ትንሽ አካባቢው ሲረጋጋ ለእናንተ ነው የሚወሰነው። እኔስ እዚህ የቀሞራ አስተዳደር ወንበር ላይ ተቀምጬ ይሄን ውሳኔ ካላስከበርኩ ምን እሰራለሁ? ባባሽዬ እጅ በልቼና ድጌ ለቀሞራ ልሰራ ይመስላል እዚህ የተቀመጥኩት? መቀመጫዬ ቀሞራ ቢሆንም ዘሬ ሞራ ነው።
መሳሪያዎቹን ዛሬ ማታ ላካቸው።
ጀምሩ።
የፍልሚያ ሜዳው መቼም የሞራዎች ሆኖ አያውቅም።
የቀሞዎችም ሆኖ አያውቅም። ከቀሞዎቹ በፊት እኮ የሞራዎች ነበር። ቀሞዎች ከሞራዎች ተገንጥለው ነው የወጡት።
ሀሳቤ ናቸው።
አይዞህ፣ ለዛሬ መልእክት አድራሽ ስለሆንክ ምሬሃለሁ። ወደ ጊና ሂድና ከላይ ጫነውን ቆሻሻ ለላካንና ለወዳጆቹ አድርስላቸው። አንተም ዳግመኛ ተመልሰህ የቀሞን መሬት ለመርገጥ ካሰብክ የሬሳ ሳጥንን ይዘና በለው። እሺ፣ ቀጥል።
Hello ቴንጎ፣
በሰላም ተጠናቋል።
በጣም ጥሩ።
የሞራ ሻይ ቤት ምን ትሰራላችሁ?
የኔ ልጅ፣ የኔ ልጅ፣ የኔ ልጅ አይዞሽ፣ ሁላችንም ላይ ነው ችግር የመጣውና ልጅሽን አባቢያት።
ሹፌር፣ የሰው ልጅ ይዤ መጣሁ። አቁምልኝ፣ አቁምልኝ! የሰው ልጅ ይዤ መጣሁ። የሰው ልጅ ሹፌር፣ የሰው ልጅ ይዤ መጣሁ። የሰው ልጅ ይዤ መጣሁ።
እሱ ነው ሰበብ የሆነብኝ። እሱ ነው እሳቱን የቆሰቆሰው። እሱ በቆሰቆሰው እሳት እነሱ አመድ ሆነዋል። ልንቀብራቸው እንኳን አንችልም። ለእሱ ግን አስክሬኑ እንዲቀብር በክብር ላክንለት። ዛሬ በቁሜ ገሎኛል። በቁሜ እንደቀበረኝ በቁሙ ሳልቀብረው አልተኛም። በቁሜ እንዳቃጠለኝ አቃጥለዋለሁ፣ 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 አቃጥለዋለሁ።
ቶሎ እባክህን የሰው ልጅ ይዤ መጣሁ። እርዱኝ፣ የሰው ልጅ ይዤ መጣሁ። እባክህን፣ እባካችሁ፣ እኔ የማላውቃትን ልጅ፣ እባክህን፣ እኔ የማላውቃትን ልጅ ይዤ መጣሁ። የሰው ልጅ ይዤ መጣሁ። እባካችሁን እርዱኝ። እባክህን የሰው ልጅ ይዤ መጣሁ። የሰው ልጅ ይዤ መጣሁ። የማላውቃትን ልጅ። ላኩ።
መሄድ ትችላላችሁ። ወላጆቿ ሲገኙ በስልክ እናሳውቅሻለን። እስከዚያ ድረስ አንቺ ጋር ህፃኗ ትቆያለች።
እኔ እኮ ለስራ ተመድቤ ነው እዚህ የመጣሁት። እዚህ ከተማ ብዙ አልቆይም። በዛ ላይ ወደ ወረዳ ልወርድ ነው ገና።
ስሚ፣ ያለንበትን ሁኔታ ተረጂ እንጂ ሀገር ምስቅልቅሏ ወጥቶ ስራ ስራ ትያለሽ እንዴ? ተረጋጊና ወላጆቿ ሲገኙ ያለሽበት ሄደው እንዲረከቧት እናደርጋለን። እስከዚያ ድረስ ግን አሁን ባለው ሁኔታ ህፃኗን የሚቀበለን ሰው ስለማይገኝ አንቺ ጋር በአደራ ትቀመጣለች።
እንዴት ነው አሁን አባሽ የሚሰሙት?
አሁን መሽቷል። ነገ ጠዋት እነግራቸዋለን።
መኪናውን አዘገጃጁ። ቤቱን አየት አየት አድርጌው እመጣለሁ። የኔ እናት ልብስሽ እኮ ደም ለብሷል፣ ፊትሽም ደም በደም ሆኗል። አንቺም ከባዝን የመጣሽው? ከመሀል ከተማ የመጣች ጤና ረዳት አለች። ጠዋት ስትሄዱ መኪናው ላይ ቦታ ፈልግላት። ከልጇ ጋር ናት።
ልጅ ከያዘች ታዲያ በሌላ መኪና ብትሄድ አይሻልም?
ነገ ሌላ ትራንስፖርት ላይ ይገኝ ይችላል። የግድ መሄድ አለብኝ ስላለች ትሂድ። በዛ ላይ ጤና ረዳት ስለሆነች የግድ ታስፈልጋቸዋለች።
እናት ቶሎ በይ ተነሺ፣ መኪና አግኝቼልሻለሁ እንዳያመልጥሽ።
እሺ እሺ።
እንዴ ልጅቷስ?
ረስቻት።
ልጅ ረሳ ነው።
ይቅር በይኝ የኔ ቆንጆ፣ ይቅር በይኝ።
እሺ በቃ በይ ይሄን አልብሻት። በይ እንግዲህ ባይመችሽም ብትሄዱ ይሻላል። እንኪ ይሄ ለልጅቷ ትንሽ ዳቦና ወተት።
ነይ እሺ፣ እንሂድ አሁን።
አይዟችሁ፣ ሰላም ነው።
ወይኔ ወንድሜ፣ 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 ወይኔ ወንድሜ።
ነይ ፍጠኝ በይ። ናኑን ጤና ረዳት ናት። ወደሚያርፉበት ውሰዳት።
ቶማክ እውነት ነው ወሬው?
መጀመሪያ ያልኩህን አድርግ።
ነይ ነይ፣ ቶሎ እንሂድ፣ ቶሎ በይ፣ ነይ ቶሎ እንሂድ። ጤና ረዳት ነይ። ወይኔ ወንድሜ፣ ወይኔ ወንድሜ፣ እነዚህ ዘንዶዎች ዋጡ ማለት ነው። እደርስባቸዋለሁ። መጣሁ። ኧረ ቶሎ በይ በእናትሽ፣ ነይ ቶሎ ቶሎ ነይ። ጤና ጣቢያው ፈርሷል፣ ትምህርት ቤቱም ተቃጥሏል። አሁን መንደራችን ትምህርትም ጤናም አልባ ሆናለች። ይሄ ሌሎች ባለሙያዎች ይኖሩበት የነበረ ቤት ነው። እንኪ ገብተሽ ግቢ።
የትኛው ነው የኔ ክፍል?
የፈለግሽበት ገብተሽ ግቢ። ማንም እኮ የለም። ሰው ያለ መስሎሽ ነው? እንኪ እንኪ፣ እኔ ቸኩላለሁ እያልኩ። ወይኔ ወንድሜ፣ ወይኔ ወንድሜ።
ሁላችሁም የወንድሞቻችሁ ዘቦች ናችሁ። ከአሁን ጀምሮ ለራሳችሁ ብቻ ሳይሆን ካጠገባችሁ ለሚገኝ ለማንኛውም ወንድማችሁ ዘብ መቆም አለባችሁ። አሁን ወደድንም ጠላንም ጦርነት ውስጥ ነው ያለነው።
ቹቹ የት ነው የምትሄደው?
እዚህ ከላካን ጋር ነኝ።
ተመለስ። ቆይ አንተ ቹቹ፣
የነ አኑሽ መስዋዕትነት የተከፈለበትን መሬት ማስመለስና በእንባ ሳይሆን በደም ታሪክ መጻፍ አለብን። የነገው ትውልድ ከኛ የተሻለ እኛ ያላየነውን ሰላም እንዲያገኝ ማድረግ ከፈለግን መታገል ያለብን አሁን ነው። መንታ ስሜት ላይ መገኘት የለባችሁ። ቀጥ አርጋችሁ አስምራችሁ ዓላማችሁን በዛ ላይ መራመድ አለባችሁ። ድል መቼም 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 ከፈሪዎች ጋር ሆና አታውቅም።
ቹቹ በጥይት ተመቷል።
ጤና ረዳት፣ ጤና ረዳት፣ ጤና ረዳት።
ክሊኒክ መሄድ አለበት። በጣም ደም እየፈሰሰው ነው። ክሊኒክ መሄድ አለበት።
እሱን እንድትነግረኝ ያስጠራሁሽ ይመስልሻል?
አይዞህ ማሙሽዬ፣ አይዞህ። ንጹህ ጨርቅ ያስፈልገኛል። ንጹህ ጨርቅ፣ ንጹህ ጨርቅ አምጣልኝ።
ምን አይነት?
አንሶላም ሊሆን ይችላል። ንጹህ ጨርቅ። አይዞህ፣ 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 አይዞህ።
የኔ ጀግና በርታ በልልኝ። አንተ እኮ አንበሳ ነህ። ደምህን ለሞራ እኮ ነው የከፈልከው። ይህ ቁስል ሜዳሊያ ነው። እሺ።
ሐዘኑ ያንተ ብቻ አይደለም፣ የመላው ቀሞ ህዝቦችም ሐዘን ነው። ትላንት ያንተ አንጀት ብቻ ሳይሆን ቀሞም ስትቃጠል ነው ያደረችው።
ለአካል ዞቃ ያለውን ቤቶችን አቃጥሏል። የወንድሙን ገዳይ ካላወቀ ደግሞ ባዘንንም እንደሚያጠፋት መልእክት አስቀምጦ ነው የሄደው።
ምንም ነገር አላደረኩለትም። ስለዚህ ቶሎ ማስታገሻ ያስፈልገዋል። አልኮልም ፋሻም ስላልተቀየረለት ደግሞ ቁስሉ infected ሊሆን ይችላል። ስለዚህ ቅድም ያልኩ መድኃኒት ግድ ነው።
ላቱ ቹቹዬ አንተ ጋር ነው አይደል?
አዎ አለ። እቤት ሆነሽ ጠብቂው።
ግን የሆነ ነገር ሆኗል እንዴ?
ምንም አይሆንም፣ አታስቢ።
እሺ ካልክ።
ተረጋጋ ቴንጎ፣ ተረጋጋ። ንዴትህን መዋጥ ተለማመድ። ከዋጥከው ስትተፋው እሳት ይሆናል። ጠላትህን ለመበቀል የሚያስፈልገው ያ እሳት ነው። የምትፈልገውን ፍልሚያ ሜዳ በእጅ ለማስገባት ያ እሳት አስፈላጊ ነው። ስሜትህን ለጊዜው ከቀበርከው የልጅህንና የሚስትህን ገዳይ እዚያው ሜዳ ላይ
እቀብረዋለሁ። ከነዘር ማንዘሩ እዛው ፍልሚያ ሜዳ ላይ ቀብረዋለሁ።
እንደዚያ ነው።
እስከዚያው ግን ተረጋጉ። አሁን ወታደሮች ገብተዋል። ከኔ አዲስ መመሪያና ትዕዛዝ ከሚደርሳችሁ በትዕግስት ጠብቁ።
በቃ እምቢ አለ።
ውይ ላኩ፣
ይህንን ቤት የከፈትነው መረጃ ለማግኘት ነው አይደለም? መረጃ ደግሞ በአሁኑ ሰዓት ከምንም ነገር በላይ እንደሚያስፈልገኝ ታውቂያለሽ።
አዎ ላኩ፣ አላረፍኩም እኮ ከትላንት ጀምሮ ስሮጥ ነበር። ጠዋትም ኮሚሽነሩ ጋር ሄጄ ነበር። በተፈጠረው ነገር በጣም አዝነዋል።
የሀዘን መግለጫ አልፈልግም። ሞራዊ ግዴታውን የሚወጣ ሰው ነው የምፈልገው።
እሺ።
ከባዝን የመጣ ቃል?
አይ ሰሞኑን እኮ ድንበሩ ዝግ ስለሆነ ምንም ማስገባት አይቻልም። መረጃ ማግኘትም ከባድ ሆኗል። ሚናም እረፍት ላይ ስለሆነች ሰሞኑን ባለፈው ከጋሩድ ጋር ተገናኝታችሁ ስለነበር እኮ የሰማህ መስሎኝ ነው።
ሰማውም አልሰማውም መረጃውን ግን አንቺ መስጠት እንዳለብሽ ታውቂያለሽ።
አዎ እሺ፣ ይቅርታ።
እረፍት፣ በዚህ ሰዓት እረፍት?
አዎ ሳምንት አልፏታል። በእሷ ቦታ ሌላ ሰው ተክተዋል። አሁን ለጋሩድ ትንሽ ሳይከብደው አይቀርም።
ስልክሽን እጠብቃለሁ።
ቁርስ በልተህ አትሄድም? ቆንጆ ምግብ ሰርቻለሁ።
ግድ የለም ይቅርብኝ።
ቢ እስቲ ጥግብ በይ ቢ። እኔን ይራበኝ። አይኗ ደግሞ እንዴት ያምራል እባክሽ። የተወለወለ ዶቃ ነው የሚመስለው። ዶቃ በያት፣ ስሟን ዶቃ ብየዋለሁ። የኔ ስም የለሽ። አቤት እናቷችን የመሰለች ልጅ ጥላ እንዴት ትሆን?
ራሱ እኮ ግራ ገባኝ።
ይህን መንደር አሁን የሚያሽከረክሩት አባሼውና ልጃቸው ነው። አንቺው ራስሽ ልጅቷን ለቤተሰቦቿ ወስደሽ ቀሞ ማስረከብ አለብሽ። ከፈለግሽ እኔ ራሴ አብሬሽ እሄዳለሁ።
አሁንማ ምን መንገድ አለ? ድንበሩንም ዘግተውታል።
ዘጉት። ያው እኔ እዚህ እንዳለሁ አንድ ሰው አያውቅም። ለማንም ትንፍሽ እንዳትይ።
ጋሩድ።
አሎ አባሽዬ፣ ምንድን ነው የሰማሁት?
ጉድ ሆነናል።
ወይኔ ወይኔ ወንድሜን፣ ወይኔ ወንድሜን፣ ወይኔ።
መጨረሻችን ይኸው ሆነ።
ከገዳይ ጋር ነበር ለካ ስበላ የነበረው። ወይኔ እኔ እኮ ለላካ ነግሬው ነበር።
እሱም አንድ የቀረ ወንድሙን አጣ። እኔም የራሴን ሞት ስጠባበቅ ሌላ ልጅ ልቀብር ነው።
አይዞት አባሽዬ አይዞት። ህመሙ የእርስዎ ብቻ ሳይሆን የመላው ሞራ ህዝቦች ህመም ነው።
የዛሬው ህመም በእኔ ላይ ባሰ። ሞራ ታመመች፣ ድንበር ተጣሰ፣ ቤት ፈረሰ ብዬ ስብሰለሰል ለካ ልጅ የራሴን ልጅ እያፈረሱት ነበር።
ስንት ዓመቷ ነው? እድሜዋን አላውቀውም። የኔ ልጅ አይደለችም። ባዝን ካፌ ግርግር ሲነሳ የሰው ልጅ ይዤ መጥቼ እኮ ነው። ግድያው ሲነሳ እንዴት አድርጌ የሰው ልጅ ይዤ እንደመጣሁ አላውቅም። በደመ ነፍስ ይዣት አመለጥኩ። ባስ ውስጥ ከገባሁ በኋላ ነው የሰው ልጅ ይዤ እንደመጣሁ ራሱ ያወቅኩት። ፖሊሶቹም ዝም አሉ።
የተገደሉትንስ አይተሻል?
ሁሉንም አላየሁም፣ ግን አስተናጋጁን ፊት ለፊቴ ነው የገደሉት። አንድ ምስኪን ልጅ 21 22 ዓመቱ ቢሆነው።
ይሄ ነው።
እሱ ነው፣ እሱ ነው።
ቆይ አንቺ የጤና ረዳት ነሽ አይደል?
አዎ።
በእጅሽ ፋሻ ስትጠመጥሚ አፍሽ ላይ ፕላስተር ለጠፈሽ ዝም ጭጭ ማለት ያቅትሻል? ምን ያዘባርቅሻል?
እኔ እኮ ለተጠየቁት ጥያቄ ነው መልስ የሰጠሁት። ምን እንዳጠፋው አልገባኝም።
ምንም አላጠፋሽም። አዎ የነብሩ አፍንጫ ስር ሄደሽ አፍንጫውን በስንጥር ጠቅ ጠቅ አድርገሽ መጣሽ እንጂ።
ቆይ ጥያቄ ስጠይቀኝ መመለስ አልነበረብኝ?
አሁን ጥያቄዎች ሁሉ እኮ አይመለሱም። እኔም የማይመለስ ጥያቄ መልሼ ነው እዚህ ሁሉ ጉድ ውስጥ የገባሁት። ስሚ፣ ለማንኛውም ላካን ማለት በጣም ቂመኛና ተጠራጣሪ ሰው ነው። ቆይ አንቺ ሞራ ነሽ ቀይ ሞራ?
እንጃ።
ዘርሽ ምንድን ነው?
አላውቀውም።
ያንቺ ይሻላል። ስኔም ይሄኔ ዘሯን ደብቃ ቢሆን ኖሮ እዚህ ባልተደበቀች ነበር። ቆይ መምህር ስኔ ሲባል ሰምተሽ አታውቂ? እንግዲያው ላስተዋውቅሽ። ይህን ሁሉ ምነግርሽ ነፍሴ እጅሽ ላይ ስለሆነች ነው። ስኔ ማለት ፖለቲካ የማታውቅ ፖለቲከኛ ነች። ባለፈው ሞራና ቀኝ ሞራ ስለ ድንበር ጉዳይ ሊነጋገሩ እኔም የአካባቢው መምህራን ወክዬ ተጋብዤ ነበር። ፍልሚያ ሜዳ የማን ነው ብለው ጠየቁኝ። እኔም ታሪክን ተመርኩዤ እማቀውን የሁለቱም ብዬ መለስኩ። ሞራዎቹ ሲቀየሙኝ፣ ቀኝ ሞራዎቹ ጀግና አረጉኝ። የተቀሩት ደግሞ በየ social media ው ላይ ሊቅ ናት፣ ከዚህ በፊት እንዲህ ብላ ነበር፣ ከዚህ በፊት እንደዚህ ብላ ነበር ያልኩትንም ያላልኩትንም ተናግረው እኔ እስር ቤት ገባሁ። በአንዲት ንግግር ብቻ እኔ የቀሞ political activist ሆኜ ያረፍኩት። ከዛ መንደሩ ሲቃጠል እኔም እግሬ አውጪኝ ብዬ ከእስር ቤት አመለጥኩ። ከዛም ከእስር ቤት አምልጬ ይኸው ሌላ እስር ቤት ውስጥ ገባሁ። ሞራዎቹ ካገኙ ወይ ይገሉኛል። እሱ ነው።
ቶሎ በይ ቶሎ በይ ነይ ቶሎ በይ።
ፕሬሸሩ ብዙ አይደለም፣ ደህና ነው። ምናልባት የሰሞኑ ጭንቀት ይሆናል። እረፍት በደንብ ያድርጉበት። ውሃ ቶሎ ቶሎ ይጠጡ። ነገ መጥቼ check አደርጎታለሁ ድጋሚ።
ልጅህን ትመስላለች።
ቴንጎ እንሂድ በቃ። ወታደሮቹ አካባቢ የሚዞሩበት ሰዓት ደርሷል። እንሂድ።
ምን እያደረገ ነበር? ከመሞቱ በፊት?
አሎ ቴንጎ፣
ልንዋጋ ነው?
ተረጋጋ ቴንጎ፣ ተረጋጋ።
እና መቼ ነው የምንዋጋው? እስከ መቼ ነው እዚህ ፋብሪካ ውስጥ የምንቆለፈው? የጀመርነውን እኮ መጨረስ አለብን አይደል እንዴ?
አሁን የውጊያ ጊዜ አይደለም።
እኔ ከዚህ በላይ መጠበቅ አልችልም።
ቆይ ቆይ፣ አንድ ጊዜ አንድ ጊዜ የምጠብቀው ስልክ መጣ። አንድ ጊዜ። አቤት ጌታዬ። አዎ፣ ከ plan A ወደ plan B ተሸጋግረናል።
ቹቹስ ደህና አደረ?
ደህና ነው፣ በጎ ነው። እስቲ ይህችን ያዥ።
ኧረ አያስፈልግም እኮ ማዘር።
ያዥ፣ ወልደሽ የለ የልጅን ነገር ታውቂዋለሽ መቼም።
እሺ፣ አመሰግናለሁ። ደህና ዋሉ።
ደህና ዋሉ።
እኔ ነኝ፣ ክፈችልኝ። ሳሙናውን ገዝቼልሻለሁ።
ሞራ ቀልጦ ከለለ ድንበር፣ ሰው ከቅጠል አነሰ ከመሬት ካፈር። ቀይ ለቆ ተሻገረ ማዶ፣ በሌት በጠፍ ወጣ ሰው በሰው ተሰዶ፣ ሰው በሰው ተሰዶ። ሞራ ቀይ ሞራ የአንድ መንደር ሰው ነበር ከአንድ ጎራ። አዬ አይ ሞኙ ሰው፣ አይ ሞኙ ከንቶ፣ መሬቴ ነው ይላል ከአፈር ተበጅቶ። አዬ ወጪ ወራሽ ሳይቀር ሆኖ ጥሎ ሄያጅ።
ወገኖቼ እኛ ሞራዎች ነን። ቀሞራዎች
ባል ከሚስት አባት ከልጅ ለይተው
ሚስቴ የቀሞራ ዘር ናት።
ጎረቤቶቻችን ንብረታችንን ዘርፈው ቤታችንን አቃጥለው
እኛ በየጫካው ስንንከራተት ቆይተን
እኔ ግን የሞራ ዘር ስለሆንኩ ልጄን ከኔው ጋር አብረው ሰደዱት።
ከሀገራችን ሂዱልን ብለው
ከኛም በኋላ በየጫካው ብዙ ወገኖቻችን አሉ።
ተባረር ነው የመጣ ነው።
አሁን ልጄን ምን ላድርገው?
አይዟችሁ፣ አሁን ሀገራችሁ ገብታችሁ።
አዎን ገብተናል አባቴ። እኔም እኮ እርሶን ከሚመስሉ ሽማግሌ አያቴ ነጥለውኝ ነው ከቤት ያባረሩ።
ይበቃል። ስሙኝ፣ እውነት የሞራ ሰው ከሆናችሁ አንጀታችሁን ኮስተር አድርጋችሁ ከደረታችሁ ቀና በሉ። አባቶቻችሁን ሁኑ። አባቶቻችሁ እንደ ንብ እየነደፉ ያባረሯቸው ጠላቶቻችሁ ናቸው። ስለሸሻችሁ ያዋረዷችሁ፣ ስለሮጣችሁ የናቋችሁ። ከዚህ በኋላ ሽሽት ይብቃ፣ ሮሮ ይብቃ። ሐሞታችሁን ኮስተር አድርጋችሁ ትዳራችሁን አስመልሱ፣ መሬታችሁን አስመልሱ። እዚህ ማለቃቀስ አይቻልም። ከእንግዲህ ወዲህ አንዲት ዘለላ እምባ አልፈልግም።
ስጥ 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 ውሃ። ጤና ረዳት፣ ጤና ረዳት፣ አንዴ ነይ እስኪ ወደዚህ ወደዚህ ነይ አንዴ።
ምንድን ነው? ሻርፕ አምጡልኝ፣ የምከልልበት ሻርፕ አቀብለኝ። ያሽ።
ቀና አርጓት፣ ቀና አርጓቸዋል።
ለምን
የመንደራችን ነዋሪዎች በሙሉ ዘንድሮ የቀሞራ ህዝቦች በተከበረው ህዝባችን ላይ ትልቅ ጦርነት አውጇል። ስለዚህም በመካከላችን ተቀምጠው መረጃ የሚያቀርቡትን ጆሮ ጠቢዎች ማስወገድ ደግሞ የመጀመሪያው እርምጃችን ይሆናል። አንድም የቀሞራ ዘር በዚህ ምድር ላይ እንዲኖር አይፈቀድለትም። ቺን ምድር ለቃችሁ ለመውጣት 3 ቀን ብቻ ሰጥተናችኋል።
ይሄ ቀን እንደሚመጣ አውቅ ነበር።
ዛሬ ምን አለ ሁለት ሳይሆን 10 እጅ በኖረኝ ብዬ የተመኘሁበት ቀን።
መንግስትን አሁን ቅርቃር ውስጥ ከተነዋል። የተፈናቃዮች ቁጥር መጨመር ደግሞ ከውጭ ያለውን ጫና ሊጨምር ይችላል።
አንድ አስቸኳይ ጥያቄ አለኝ። ግጭቱ ከጠበቅነው በላይ ሽፋን አግኝቷል። እኔም በተለይንም በትልቅ risk ውስጥ ነው የገባሁት።
ምን ማለት ነው? ትልቅ ጥቅም ለማግኘት እኮ ትልቅ risk ውስጥ መግባት እኮ የግድ ነው። ይሄን ደግሞ መጀመሪያውን እኮ ነግረንሃል።
አዎ፣ ግን ነገሮች ሁሉ ወደ እኔ እየመጡ ነው። የሞራ አክቲቪስቶችም ስለ እኔ ማውራት ጀምረዋል። ሚዲያዎችም ጥያቄ መጠየቅ ጀምረዋል። እና እነዚህን ክፍተቶች ለመድፈን ተጨማሪ ገንዘብ ያስፈልገኛል።
አንተ ከነሱ ጋር በመልእክተኛ እንጂ ቀጥታ መገናኘት አልነበረብህም።
ነገ ከተማ መሄድ አለብኝ። የተወሰነ መድኃኒት ካገኘው ጤና ጣቢያውን ከፍቼ ስደተኞቹ ተኝተው መታከም አለባቸው።
በጣም ይገርማል። አሁን እኮ በእነዚህ ሰዎች ጉዳት ጥቅም የሚያገኙ ሰዎች ይኖራሉ። እምባና ደም እየጠጡ ችርስ የሚባባሉ።
የተባባልነው ገንዘብ የሚያዋጣ አይመስለኝም። ልጆቹ ፋብሪካ ውስጥ በመታሸጋቸው ትዕግስታቸው እያለቀ ነው። ተጨማሪ ገንዘብ ይከፈለን እያሉ ነው።
ታዲያ ምን ችግር አለ? ብዙ ስራ ፈት ወጣት ሞልቶ የለም እንዴ? እነዚህ ካስቸገሩ ለምን በትንሽ ገንዘብ ትልቅ ጥፋት የሚያጠፉትን ቀጥረህ አታሰራም?
ወይ ፍልሚያ ሜዳ!
ቆይ ግን ፍልሚያ ሜዳ ምንድን ነው?
ሜዳ በቃ ጸጥ ለጥ ያለ ሜዳ። እሱ እዛ ጸጥ ብሎ እኛን እዚያ ጨርሰናል።
እኮ ምን ስለሆነ ነው ሰው እንደዚህ የሚያጫርሰው?
ቦታው ከጀርባው ትንሽ ታሪክና ትልቅ ፖለቲካ አለው። በእርግጥ ብዙ የተፈጥሮ ሀብትም አለው ይባላል። ግን ሁለቱ ጎሳዎች እርስ በርስ እየተጫረሱ ምንም አልሰሩበትም። ግን ሳይሰሩበትም ቦታው ዋጋው ከሰው ሕይወት በልጧል እንጂ ጥንትም መሬት እኮ የተፈጠረው እኛ ልንረግጠው፣ እኛ ልንኖርበት፣ እኛ ልናስተዳድረው ነበር። አሁን ግን መሬቱ ከላይ ሆኖ እኛን እየረገጠን ነው።
ቴንጎ ይወገድ እያሉ ነው። ቴንጎ ደግሞ ያስፈልገኛል። አንድ ስራ አለሽ።
እንዴት አመሸሽ? አሚ አንቺ ነሽ? የመድኃኒት አከፋፋይ ነኝ። ከመሀል ከተማ ለጤና ጣቢያዎች የሚሰጥ መድኃኒት ይዤ መጥቼ ነው። ባዝል ላይ የተወሰኑትን ሳወርድ አንድ ሰው ይሄ መድኃኒት ለአንቺ እናት ያስፈልጋቸዋል ብሎ ልኮኝ ነው። በዛውም ስለመሸ እራቴን በልቼ አድርና በጠዋት እወጣለሁ።
Hello።
ስለ አዲሷ የጋሩድ ጸሐፊ መረጃ አግኝቻለሁ። ላኩ፣ አሁኑኑ ፈጥነና።
አካባቢው ትንሽ ሲረጋጋና መንገድ ክፍት ሲሆን የቀራችሁ ባለሙያዎች ሰላም ወደ የሀገራችሁ እንድትሄዱ እናደርጋለን።
ማለት የጤና ጣቢያውስ?
ማለት
ታድሶ ስራ አይጀምርም?
እመቤት፣ ተቀዳሚ ስራችን እኛ ማህበረሰቡን ማረጋጋት ነው።
እኮ ህብረተሰቡ እኮ የሚረጋጋው አገልግሎት ማግኘት ሲጀምር ነው።
አሁን ባለው ሁኔታ ሕክምና የድሎት ጉዳይ አይመስልሽም?
አይመስለኝም። ምክንያቱም የተጎዱ ሰዎች መታከም አለባቸው። ስለዚህ መከፈቱ ግድ ነው ብዬ ነው የማስበው።
ሐኪሞቹ ፈርጥጦ ሄደዋል።
ባሉት ባለሙያዎች መስራት አይቻልም?
ሸሽቶ ሄደዋል። እናንተም ብትሆኑ መንገድ እስከሚከፈት አይደል እንደ የምትጠብቁት? እንኳን እናንተ እኔም እዚህ አካባቢ መቆየት እቅድ የለኝም። እጭ አመታዊ ሪፖርትን አበላሸችው።
ድሮም ተበላሽቶ ነበር። ወደ ከተማ መሄድ ፈልጌ ነበር። አብሬያችሁ መሄድ እችላለሁ?
መልእክቱ የአኑሽ ገዳይ ነዳጅ ፋብሪካ ውስጥ ተደብቋል የሚል ነው። የድንበር ማለፊያ ባጅም ልከውልሃል፣ የመኪና ቁልፍም። መልእክት አድራሿ ግን መልእክቱን የላከውን ሰው አላውቀውም ብላለች።
የት ነው ያለችው አሁን እሷ?
ባለፈው ይህችን የጠፋች ህጻን ልጅ ይዤ ሄጄ ነበር።
ምን ልርዳሽ?
ወላጆቿ ከተገኙ ለማጣራት ነበር የመጣሁት።
ደውለንልሻል?
አልደወላችሁ።
ስለዚህ አልተገኙም ማለት ነው።
ስልኬ አይሰራም ነበር። በዛ ላይ ገጠር ነበርኩኝ። ለዛ ነው ለማጣራት የመጣሁት።
የልጅቷ ወላጆች የት ናቸው?
እሱን ለማወቅ እኮ ነው የመጣሁት።
የትውልድ ቦታዋ የት ነው ያገኘሻት?
ባዝን ነው ያገኘኋት።
ባዝን ቆሞራ ክልል ነው። አሁን ድንበሩ ተዘግቷል።
ላካን፣
ትላንት የምትጠጣው ላይ ትንሽ መድኃኒት አድርጌባት ነበር። ካልቀሰቀስናት አትነቃም።
ወይዘሪት ሎሚ እንዴት አደርሽ? አዲሷ የጋሩድ ጸሐፊ መሆንሽን መደበቅ ለምንድን ነው ያስፈልገሽ?
እዚህ ምን ትሰራለህ? እኔ እኮ ቀጥታ በዚያ ሄድክ ነው የሚመስለኝ። ጥበቃዬንም እኮ እዚያው ልኬው ተዘጋጅቶ እየጠበቀህ ነበር። ያ ወንጀለኛ እዚያ አሮጌ ፋብሪካ ውስጥ ነው የተደበቀው። ገና ገና እንደሰማው ነው መልዕክት የላኩብህ። ፖሊስ ቢይዘው 5 ዓመት አስሮ ይፈታዋል። እኔ ግን ለእሱ የሚገባው የሞት ፍርድ ነው ብዬ ነው። ያ ጉዳያችንም እኮ እያለቀ ነው። የፍልሚያ ሜዳ ጉዳይ እያለቀ ነው፣ እያለቀ ነው። ይገርማል። ከጉዳዩ ጀርባ ብዙ እጀ ረጃጅም ሰዎች አሉ። በዚህ ሳምንት በጣም ብዙ ነገር ነው የሰማሁት። በባለፈው መንግስት ጊዜ አንድ የውጭ ሀገር የከበረ ማዕድን ድርጅት ቦታውን ገዝቶታል እየተባለ ነው። እና ይህንን ስናስተካክል ነው የቆየ ነው። አሁን ግን ገመድ ጉተቱ አብቅቷል። ሞራዎችም አሸንፋችኋል። የፍልሚያ ሜዳ ጉዳይም በቅርቡ ውሳኔ ያገኛል።
ልክ ነህ። ጤና ጣቢያው ፈርሷል፣ ነዋሪው ግን አለ። ስለዚህ ለድንገተኛ ጊዜ የሚሆን የተወሰነ መድኃኒት ያስፈልገኛል።
ሊያስፈልጉሽ ይችሉ ይሆናል። ነገር ግን እውነት የጤና ረዳት ከሆንሽ መድኃኒት ያለ ማዘዣ እንደማይሰጥ ታውቂያለሽ።
ልክ ነህ እኮ መመሪያ እንደሆነ ይገባኛል። ግን ይሄን ሁሉ ስደተኛ ምን ላድርገው? ቢያንስ የተወሰነ መድኃኒት ስጡኝና ለመጀመሪያ እርዳታ እንዲሆን ላድርግ።
መቼም ቢሆን መቼም ያለ ማዘዣ መድኃኒት አይሰጥም። ይሄ መመሪያ ነው። ለማንኛውም ያልሻቸው መድኃኒቶች ያሉን አይመስለኝም። ግን በቃ ሀሳብሽን በጽሁፍ አስፍሪያቸውና ለሚመለከተው አካል አስተላልፍልሻለሁ።
ግድ የለም ተው፣ ላካ መጥቶ እንዲወስድ አደርጋለሁ።
ማክ፣ በአስቸኳይ መኪና ውስጥ ግቡና እንሂድ። ፍጠኑ፣ ቶሎ በል። አሜ።
ልቀቃት። ምን ቀረ?
መግለጫ መስጠት ብቻ። ራስሽን ጠብቂ።
በሞራና በቀሞራ ድንበር አካባቢ ያለው የነዳጅ ፋብሪካ በአሁኑ ሰዓት ምክንያቱ ባልታወቀ ሁኔታ በእሳት እየነደደ ነው።
ዛሬ እንግዲህ ለክልሉ ጥቁር ቀን ነው። አሁን ደግሞ አንድ አዲስ የደረሰን ትኩስ መረጃ አለ። የቀሞራ አስተዳዳሪም ዛሬ ጠዋት ራሳቸውን አጥፍተው ተገኝተዋል የሚል ወሬም እየተናፈሰ ነው ያለው። እንግዲህ የዚህን ዝርዝር መረጃም እንደደረሰን በቅርቡ የምናሳውቃችሁ ይሆናል አድማጮቻችን።
ውረጂ። ኧረ አንቺ ሉቃ አትወርጂም? ጫማ ነይ እንሂድ፣ ነይ እንሂድ።
እኔ ጋር ትቆይ።
እሺ፣ አመሰግናለሁ። ስጨርስ መጥቼ ወስዳታለሁ። በጣም ደህና ነው ማዘር፣ የተሻለው ነው።
ምግብ ነገር ላምጣ።
አይ ልሂድ ልሂድ፣ ግድ የለም ነገ እመጣለሁ ማዘር። ደህና ነው።
እሺ፣ ደህና ነው።
ኧረ አትጨነቂ እናቴ።
አይ አንተ፣ ነገ እኮ ሲነጋ ሶስተኛ ቀን ነው።
ላካን፣ ና እስኪ እንደ ወንድሞች ኮኮ በላት።
አድማጮቻችን፣ በነገራችን ላይ የፋብሪካው እሳት እስካሁን ድረስ ለመቆጣጠር አልተቻለም እየተባለ ነው። ፋብሪካው ደግሞ ያለው ቀሞራ ክልል ውስጥ ቢሆንም ድንበሩ አጠገብ ስላለና ቦታው ቁልቁለት ስላለው እሳቱ ክልል ተሻግሮ ሞራንም ሊያቃጥል እንደሚችል እየተነገረ ነው ያለው። እሳት ዘር አይመርጥም።
አዎ፣ በጣም የሚያሳዝን ነገር ነው። ዛሬ እንግዲህ ለክልሉ ጥቁር ቀን ነው።
በሞራና በቀሞራ ድንበር አካባቢ ያለው የነዳጅ ፋብሪካ በአሁኑ ሰዓት ምክንያቱ ባልታወቀ ሁኔታ በእሳት እየነደደ ነው። ይህ ፋብሪካ ብዙ የነዳጅ ክምችት ያለው ለዚህ አካባቢ ብቻ ሳይሆን ለአብዛኛው የሀገራችን ክልሎች አቅርቦትን ይሰጥ የነበረ ፋብሪካ መሆኑ ይታወቃል። እና ዛሬ እዚህ አካባቢ ብቻ ሳይሆን የሀገር ንብረት ነው እየወደመ ያለውና በጣም ያሳዝናል።
በቃ ሳኩ ማለት ነው። እንደው ከስንት ጊዜ በኋላ ይሆን የምስቀው?
እኔ ራሱ እኮ ይሄን ሰቆቃ እንዲህ በሳቅ ባታዋዥልኝ ኖሮ ሰሞኑን አብጄ ነበር።
እኔስ በሆነ ያንቺ ጥንካሬ አይደል ከእብደት የመለሰኝ እንጂማ አብሶ ያን ቀን ያንን ላካንን እዚህ በአካል ያየሁት ቀን መሬት እኮ ነው የተንቀጠቀጠብኝ።
ዛሬ እሱን አንቀጥቃጭ ስም ተጠቅሜ እኮ ነው ይህን ሁሉ መድኃኒት ይዤ የመጣሁት። እኔ የምለው ግን እሱ ሰውዬ እየዞረ ሰው ከማሸበር ውጪ ምንም ስራ የለውም። ትምህርትም አልተማረም።
መማርስ ተምሯል። ለዛውም ነጥብ ሰቅሎ 2 ዓመት ዩኒቨርሲቲ አስተምሯል ይባላል። ለዛ እኮ ነው እንደ ጅማት የከረረው።
እንዴት?
በቃ መማር ለአንዳንድ ሰዎች ትዕቢታቸውን ያረጋግጥላቸዋል። ሕሊናቸው እንዳይጸጸት ልክ ነን ብለው እንዲያስቡ በእብሪት እንዲሞሉ ያደርጋቸዋል። በቃ የእነሱ እውቀት መጨረሻው ውድቀት ነው። ቾክ በያቸው በጻፉ ቁጥር እያነሱ የሚሄዱ እና ለአካንም ቢሆን ጥላቻና በቀል የሚባሉ መምህራን በግድ አንቀው ይዘው የሚያጽፉት ረጅም ቾክ ይመስለኛል።
ፈልገህ ነበር መሰለኝ።
አንድ ስራ ልሰጥሽ ነው። ሰልጣኞቹ ልጆች በግዳጅ ጊዜ አደጋ ሲደርስባቸው ራሳቸውን እንዴት እንደሚያክሙ እንድታስተምሪያቸው ፈልጋለሁ። መጀመሪያ ከትንንሾቹ ትጀምሪና ወደ ትልልቆቹ ትቀጥያለሽ። ሁሉም ሰው ራሱን ማከም አለበት።
እኔ መምህር አይደለሁም ደግሞ።
ምንም ሆንሽ አይመለከተኝም። ልጆቹ አደጋ በደረሰባቸው ጊዜ ምን ማድረግ እንዳለባቸው መሰረታዊ ሕክምና ትምህርት ሰጫቸዋለሽ።
ወጣቶቹ በአደጋ ጊዜ ራሳቸው እንዴት እንደሚያክሙ ሳይሆን ከአደጋ ራሳቸው እንዴት እንደሚከላከሉ ከሆነ እሱ ማድረግ
ጨርሻለሁ። ነገ ስራ ትጀምሪያለሽ።
ነይ።
ተያት ትጫወት።
ምን እንደሚለኝ ትሰሚያለሽ?
እኔ ራሴን ልብ ምት ነበር የምሰማው። እኔ እናንተን አልሰማሁም።
ህፃናቶቹን ሕክምና አሰልጥኝ እኮ ነው የሚለኝ።
እንግዲህ እዚህ መንደር የቀረሽው ባለሙያ እንዳንቺ ነሽ። አጣምሪም አስተምሪም ካለሽ ግዴታ ሴትዮ ድምፅሽን መቀነስ ግን ግዴታሽ ነው።
ግዴታዬም አይደለም።
እንዳታስፈጅን።
ግድ የለም፣ ዛሬ ብቻ በሰላም ከዚህ ይውጣልኝ። እሺ ልጆች፣ ስለምን መማር ትፈልጋላችሁ? ሰሞኑን ምን ተሰማችሁ? ቤት ሲፈርስ፣ ቤት ሲቃጠል፣ ሰዎች ሲጎዱ ምን ተሰማችሁ? እስቲ የተሰማችሁ ነገር ንገሩ። አላዘናችሁ? አልፈራችሁ? እኔ በጣም ነበር የፈራሁት። እናንተ አልፈራችሁ? ከእናንተ ውስጥ የፈራ ሰው የለም? ፈርተህ ነበር እኮ። እኔ በጣም ፈርቼ ነበር። በጣምም አልቅሼ ነበር። አንተ ምን ስታይ ፈራህ ማሙሽዬ?
አባቴ ሲመጡ ዳማ ሲደማ እናቴ አለቀሰች፣ እኔም ፈራሁ።
መምህር ሰኒ።
እንዴት አብሬ በልቼ ጠጥቼ የአንቺን ዕቃ በርካሽ እገዛለሁ? እሺ እንግዲያው ክፉ ዘመን መጣ፣ ጎረቤት ከጎረቤት የሚለያይ።
ምን እያደረግሽ ነው? አላማሽ ምንድን ነው? ልጆቹን አስተምሪ ነው አይደለም ያልኩሽ?
ያት እስቲ ይህችን አንድ ፍሬ ልጅ ሰሞኑን ስንት ጉድ እንዳየች፣ ስንት ደም፣ ስንት እንባ፣ ስንት ለቅሶ እንዳየች። እነዚህ አንድ ፍሬ ልጆች እኮ ቤተሰቦቻቸው ሳይቀር አይናቸው ላይ ተገለዋል። አካላቸው ብቻ እኮ አይደለም የተጎዳው፣ መንፈሳቸውም ነው። ውስጣቸው የሚሰማውን አውጥተው እንዲናገሩ ልንረዳቸው ይገባል።
እነዚህ ልጆች ልፍስፍስ እንዲሆኑ አልፈልግም። ጀግና እንጂ።
ጀግና ማለት እኮ ሞትን የማይፈራ ማለት አይደለም። ጀግና ማለት ሞትን እየፈራም ቢሆን ለሚወደው ነገር ሲል ራሱን አሳልፎ የሚሰጥ ማለት ነው። እነዚህ ልጆች ለሚወዱት ነገር ሳይሆን በጣም ለሚጠሉት ነገር ሲሉ ነው እየታገሉ ያሉት። አገራቸውን ስለሚወዱ ሳይሆን ጠላታቸውን ስለሚጠሉ ነው እየተዋጉ ያሉት።
በቃሽ።
ይህችን አንድ ፍሬ ልጅ እኮ ከቀሞራ ነው ያገኘኋት። የቀሞራ ልጅ ልትሆን ትችላለች እኮ። ምን ልታረጋት ነው? ልታስራት ነው ወይስ ወደ ሀገሯ ልትመልሳት ነው?
መልሳት። የወገኖችን ደም ያፈሰሱ፣ የአያት የቅድመ አያቶችን አጥንት የከሰከሱ ዘሮች ልጅ ከሆነች መልሳት።
ምን ስላደረገች ነው የምትመልሳት? እነዚህ ህፃናት ምን ስለበደሉ ነው የአያትና የቅድመ አያቶቻቸውን ዕዳ የሚከፍሉት? ምን ስላደረጉ ነው? አይዞሽ፣ አይዞሽ፣ ተረጋጊ። አይዞሽ፣ አይዞሽ፣ አላየሽም። አይዞሽ፣ አላየሽም። አይዞሽ፣ ተረጋጊ፣ ተረጋጊ፣ አላየሽም።
ይኸውልህ፣ ቆይ አንዴ ላስረዳ፣ አንዴ ላስረዳ። ቆይ
ቹቹ ምን ያደርጋል እዛው?
አንዳች ቀሞራ እንዳይቀር ተብሎ የለ እንዴ?
እና
ቀሞራ ነው።
እሳቱ ከቀሞራ ወደ ሞራ ሊሻገር ነው ላኩ። የገበሬዎች ማሳ ሊያቃጥል ነው። በፍጥነት ድረሱልን ብለዋል።
ሁሉም ሰው ወደ እሳቱ ሂድ፣ ቶሎ በል።
ሞራ እየተቃጠለች ነው። ሁላችንም እንሂድ። ሞራ እየተቃጠለች ነው።
ቀሞራ ገባሁ። ዶቃን ሳሚልኝ። ደህና ሁኑ። ይቅርታ የኔ ወንድም፣ አንድ ጉዳይ ላመለክት ነበር። ስኔ እባላለሁ። ከሞራ ነው የመጣሁት።
መምህርት ስኔ ጀግናችን።
ግድ የለም ጀግንነቱንም ሙገሳውንም ተወውና ለጊዜው እኔን ስማኝ። እዛ ሞራ ውስጥ ከባዝን ጠፍታ ሄደች አንዲት ትንሽዬ ልጅ አለች። ለጊዜው አሁን ጥሩ ሰዎች ጋር ነው ያለችው። ግን ጊና ፖሊስ ጣቢያ ውስጥ ፎቶዋ ስላለ አድራሻዋን ከነሱ ውሰዱና እባካችሁ ቤተሰቦቿን አፈላልጉላት። ይሄን ለመንገር ነው። አመሰግናለሁ።
ዛሬ ምን አዲስ ነገር ተገኘ? ምንድን ነው?
አንደኛው ልጅ በሕይወት ሳትኖር አትቀርም። ዝም ብሎ ወሬም ሊሆንም ይችላል። አንድ ከባዘን የጠፋች ልጅ ሞራ ውስጥ አለች ተብሎ
እና ሞራዎች ይዟት ሄደው ነው እያልከኝ ነው? አሁን የሞራ ምድር ላይ ናት እያልከኝ ነው?
ገና አልተረጋገጠም። ግን እዛ ጊና ፖሊስ ጣቢያ ፎቶዋ ካለ ሰው ልክ ያለው።
እኔ ራሴ እሄዳለሁ። ድንበር የሚሻገር መኪና አዘጋጁልኝ።
እኔ አስተካክለዋለሁ።
አንተ
እስከ ዛሬ
አይሲ አኑሽ ነኝ። ዛሬ ኔትወርኩን ዘግተውታል። ለማንኛውም ደብዳቤ ልጻፍ ብዬ ነው። ኔትወርኩ በዚህ መልኩ የሚቀጥል ከሆነ የሰፈራችሁ ካፌ ውስጥ ለመቀጠር አስቤያለሁ። ድምፅሽን ካልሰማው መክረም አልችልም። ዛሬ የተማርኩበትን ትምህርት ቤት አቃጠሉት። በጣም አዝኛለሁ። በእርግጥ ወንድሜ ቀይ ሞራ ውስጥ ተቀጥሬ ቢያየኝ በኩርኩም ነው የሚመታኝ። የቀሞራ ሴት እንደወደድኩ ቢሰማ ደግሞ በዱላ ነው ጭንቅላቴን ቀጥቅጦ የሚገለኝ። መቼ ነው የግል ህይወቱን መኖር የሚጀምረው? እኔ እንጃ ብቻ የሆነ ቦታ ግን ማቆም አለበት። ወንድሜም የራሱን ህይወት መኖር ጀምር በቃ። ስለዚህ ወደፊት ገለልተኛ ቦታ ሄደን እስክንጋባና 9 ልጆች እስከምንወልድ ድረስ
ስብሰባ አለብን። ባለ ጉዳይ አናስተናግድም።
ባለፈው የነበረ ግጭት ጊዜ ከባዘን ጠፍታ የመጣች ሕፃን ነበረች። እናንተ ጋር ፎቶ ካለ ለማየት ነበር።
አናስተናግድም ባለ ጉዳይ እኮ ብለናል።
እናንተ ጋር ፎቶ ካለ ለማየት ነበር።
ባትሪ አይሰራም።
ላኩ። ላኩ፣ ምግቡ አልደረሰም። አትምጣ።
ምንድን ነው አሜ? እንዳትነኳት፣ እንዳትነኳት! ከኔ ጋር ነው የምትነጋገሩት። እንዳትነኳት።
መልእክት የምትሰማበትን ጆሮህን ቆርጬዋለሁ። የእኔ ሰዎች ደግሞ ሁለመናህን ይቆራርጡታል። ያኔ ሁለመና ማጣት ምን እንደሆነ ይገባሃል።
ሰላም አሉ አሉ። ምግብ ሰጥቻቸው ልጅቷን እሺ፣ አንድ ጊዜ ልያቸው።
Hello ቶማክ፣ እየሰማኝ ነው?
ሁሉም ቴንጎ እንደላካቸው አምነዋል።
ቴንጎ አይደለም ጋሩድ ነው የላካቸው። ጋሩድ እንጂ ሀሳቡ አልሞትም።
አካባቢውን በደንብ እየቃኛችሁ አንቺ አርፈሽ ተኚ፣ እኔ ራሴ አደርገዋለሁ።
አንድ ጊዜ ስጥ። እኔ ተጥዬ አግኝታ ያሳደገችኝ እናቴ የታወቀች የልምድ አዋላጅ ነበረች። ሌላ ሴት አዋልዳ ወደ ቤቷ ስትመለስ ነበር እኔን ጫካ ውስጥ ተጥዬ ያገኘችኝ። ስታሳድገኝ ትነግረኝ የነበረው ታሪክ እንዴት በጥንቃቄ በተሞላበት ሁኔታ ተጠቅልዬ እንደተገኘው፣ እናትሽ በጣም ትወድሽ እንደነበር አጠቀላለሉ ያስታውቃል። የተጠቀለልሽበት ጨርቅም በጣም ምቹና አንጸባራቂ ያደረገችው ሰው በቀላሉ እንዲያገኝሽ ነው። እኔ በር ላይ ደግሞ ያደረገችሽ እኔ ልጅ ወድ እንደነበር ስለምታውቅ ነው ትለኝ ነበር። የጣሉኝን እጆች ሳይሆን የጠቀለሉኝን፣ መንገድ ዳር የተውኝን እጆች ሳይሆን አንስተው ያሳደጉኝን እጆች ነው የማስበው። አየህ፣ ታሪክ ሳይሆን ታሪኩን ነጋሪው፣ ወላጅ ሳይሆን አሳዳጊ ነው የልጅን ሕይወት የሚመራው። እነዚህ ልጆች ጀግና እንዲሆኑልህ ከፈለግ አገራቸውን እንዲወዱ አድርጋቸው። አገር መውደድ ደግሞ ታሪክን ከመውደድ ማንነትን ከመውደድ ይጀምራል። ያለበለዚያ ሁሌ ጨለማ ጨለማውን ተበድላችኋል፣ ተጨፍጭፏችኋል፣ ተጎድታችኋል የምንላቸው ከሆነ እነዚህ ልጆች ለሀገራቸው የሚዋጉ ሳይሆን ሀገራቸውን የሚወጉ ነው የሚሆኑት።
ምንድን ነው አባሽዬ? የተፈጠረ ችግር አለ?
ከመንግስት የተላከ ቡድን መጥቶ ከቀሞች ጋር እርቅ እንድንፈጽም ጠይቋል።
ያን ካላደረግን አስቸኳይ ጊዜ አዋጁ እንደማይነሳ ድንበሩም እንደማይከፈት አሳውቋል። ከእርቁ በኋላ የፍልሚያ ሜዳ ጉዳይ ይወሰናል ብለዋል።
እና ታዲያ አንተ ምን አልካቸው አባሽዬ?
አመሰገንኳቸው።
ዘንድሮ ምን ነክቷል አባሽዬ? ቀሞዎችን ሄደህ የልጄን ደም ስላፈሰሳችሁልኝ ይቅርታ ልትላቸው?
የልጄ ደምማ ከእንግዲህ አይታፈስም፣ እሱም አይመለስም። አንድ ልጄን ግን ማዳን አለብኝ።
ይህ ጉዳይ መንደራችን ውስጥ ገብቶ ፍተሻ ለማካሄድ እና መሳሪያዎቻችንን ለመውሰድ ሊሆን ስለሚችል የመሳሪያዎቻችንን ቦታዎች በአስቸኳይ ቀይሩ። ፍጠኑ፣ ፍጠኑ፣ ፍጠኑ።
እባክህ በወለደች እናት ይዤሃለሁ። እርቁን ተቀበልና ልጆቼን ልያቸው። እባክህ እባክህ
እባክህ ልጄ ተለመነንና እርቁን ተቀበል። ጦርነቱም ይቁም፣ ደም መፋሰሱም ያብቃ።
በመንደራችን ሽምግልና የተመረጣችሁ ነዋሪዎች በሙሉ መንግስት አስቸኳይ የሰላም ስምምነት ባዘዘው መሰረት ነገ ጠዋት በፊልሚያ ሜዳ በሚደረገው የእርቅ ስነ ስርዓት ላይ በሀገር ሽማግሌ የተመረጣችሁ ነዋሪዎች ብቻ እንድትገኙ በጥብቅ እናሳስባለን።
ያውን ፍልሚያ ሜዳ ላይ ቀልደኞች። ሲጀመር ማንም መሪ ነኝ ስላለ ብቻ እኛን ታረቁ ማለት መብትም የለውም። መታረቅም አለመታረቅም መብቱ የኛ ነው። አሁን ከኛ የሚጠበቀው በእርቁ እንደምንስማማ፣ የእርቅ ዝግጅቱን ግን በዋናነት ለማስተባበር እንደምንፈልግ መናገር ብቻ ነው።
ከዛስ?
ያ የወላጆች ዓለም ነበር። የእኔ ዓለም ግን እንደዛ እንዲሆን አልፈለኩም። አሁን ያለፈው አልፏል። ከፊታችን ያለው ትናንት ሳይሆን ነገ ነው። ነገ ማለት ደግሞ እኛ ነን። እኛ ሰላም ስንሆን ነገም ሰላም ይሆናል። ስለዚህ ኑ ሰላማችንን እንፍጠር። ኑ ዓለምን እንቀይራት።
ሞራ ቀይ ሞራ የአንድ መንደር ሰው ነበር ከአንድ ጎራ። ነፍስ አላወቀች አልጠገበች ስቃ ከሞራ መራት ቀሞራው አንዶቃ። አዬ አይ ሞኙ ሰው አይ ሞኙ ከንቶ መሬቴ ነው ይላል ከአፈር ተበጅቶ። አዬ ወጪ ወራጅ ሳይቀር ሆኖ ጥሎ ሄያጅ ጸባንጋሹ በዛ ፍቅርን አዋራጅ። ሞራ ቀይ ሞራ የአንድ መንደር ሰው ነበር ከአንድ ጎራ። ገዳይ ገዳይ የሚል ለማንም ላይ በጅ ጸባንጋሹ በዛ ፍቅርን አዋራጅ። ቂመኛው ነገሰ ሆባይ ደመላሹ